የህገ መንግስት ጉዳይ በዚህ ሳምንት በጣም ጎላ ያለ የመነጋገሪያ፣ እንደውም ዋና የመነጋገሪያ ጉዳይ ሆኗል። ህገ መንግስቱን በተመለከተ በዚህ በርዕዮትም ሆነ በሌሎች መገናኛ ብዙሃን የተለያዩ ዝግጅቶች ስንሰራ ቆይተናል። ግን አገሩ መነጋገር ባለበት ልክ ህገ መንግስቱን በተመለከተ ሲነጋገር ነበር ለማለት አይቻልም። ሆኖም ባለፉት 2 ዓመታት ከነበረው ሁኔታ በተለየ በዚህ በኮቪድ-19 ወይም ኮሮና ቫይረስ ወረርሽኝ መምጣት ምክንያት ያለው ህገ መንግስታዊ ሁኔታ ፍጥጥ ብሎ ወጥቶ ብዙ ሰዎች እንዲጽፉ፣ እንዲናገሩ፣ ሀሳብ እንዲሰጡ አስገድዷል። ጥሬ ሀቁን ለመጠቆም ያክል የብልጽግና ፓርቲ ስልጣኑን የማርዘም ፍላጎት ያለው መሆኑንና ያንን ለማከናወን አራት መንገዶችን በመከተል እውን ለማድረግ እየሰራ መሆኑን የሚያሳይ ዘገባ ወጥቶ ተመለከትን። እና እዚያ ዘገባ ላይ የሚለው ህገ መንግስቱን በተመለከተ ብልጽግና ፓርቲ አንደኛ ወይ ፓርላማውን በመበተን ምንድነው በ6 ወር ጊዜ ውስጥ ምርጫ ማካሄድ፣ አለዚያም የአስቸኳይ ጊዜ አዋጅ በማወጅ ላልተወሰነ ጊዜ እንቅስቃሴዎችን ማገድ እና ከዛ በኋላ ባለው ሁኔታ ምርጫ እንዲካሄድ ማድረግ፣ ሶስተኛ የህገ መንግስት ማሻሻያ እንዲካሄድ ሁኔታውን ማመቻቸት፣ አራተኛ ደግሞ የህገ መንግስት ትርጉም መጠየቅ የሚሉ ስልቶች አውጥቶ እየተንቀሳቀሰ ነው የሚል ዘገባ ወጥቷል። ያ ዘገባ ከወጣ በኋላ ብዙ ሲያነጋግር እንግዲህ በአሁኑ ወቅት የኢትዮጵያ ጠቅላይ ሚኒስትር የሆኑትና የብልጽግና መሪ አብይ አህመድ እነዚህን ምርጫዎች በመንግስት ይፋ ማለት በፓርቲው ይፋ ምርጫነት አቅርበዋቸዋል። በዚህ ሳምንት ደግሞ የተለያዩ ፓርቲዎች የተገኙበት ስብሰባም አካሂደዋል ተብሏል፣ ተመልክተናልም። እና አሁን እንግዲህ ይህንን መሰረት አድርገን ከዚህ ቀደም ይነሱ የነበሩ ህገ መንግስታዊ ጉዳዮችን ጭምር ሰፋ ባለ ማዕቀፍ መመልከት አለብን ብለን ነው የዛሬውን የዜና መጽሔት በዚህ ዙሪያ እንዲያጠነጥን ያደረግነው። ስለዚህ አሁን ህገ መንግስታዊ ቀውስ የሚል ቃል ተደጋግሞ እየሰማን ነው። እና አሁን እኔ መጀመሪያ ለሁለታችሁም ማቅረብ የምፈልገው ጥያቄ ራሱ ህገ መንግስታዊ ቀውስ ምንድን ነው? ህገ መንግስታዊ ቀውስ ነው ወይስ አሁን አገሪቱ ያለችበት ሁኔታ በህገ መንግስታዊ ቀውስነት በትክክል ሊገለጽ የሚችል ነው ወይ የሚል ጥያቄ ነው መጀመሪያ ማንሳት ያለብን። እና ስለዚህ መጀመሪያ ህገ መንግስታዊ ቀውስ ምንድን ነው? ያለነውስ በዛ ህገ መንግስታዊ ቀውስ ተብሎ በሚጠራ ሁኔታ ላይ ነው ወይ በሚል እንጀምር። እስቲ ሰማኸኝ ካንተ ልጀምርና ወደ
እሺ፣ thank you ቴዲ፣ ጥሩ ጥያቄ ነው። እኔም ብዙ ጊዜ ይሄ ነገር እየተደጋገመ ሲገለጽ ትሰማለህ፣ የህገ መንግስት ቀውስ ተከስቷል ሲባል። እና አንዱ ትልቁ ችግሩ ምንድን ነው? ይሄ አገላለጽ ይሄን ህገ መንግስት legitimacy የመስጠት እና እውቅና የመስጠት አካሄድ ነው የሚሆነው። ምክንያቱም ህገ መንግስታዊ ቀውስ የሚባለው ቅቡልነት የመስጠት መንገድ ነው የሚሆነው። ምክንያቱም ይሄ ህገ መንግስት አመጣጡን እናውቀዋለን። በህዝብ ፍቃድ የመጣ ህገ መንግስት አይደለም። የህዝብን ይሁንታ ያገኘ ህገ መንግስት አይደለም። ከዛም ባለፈ ደግሞ የኢትዮጵያን መፍረስ ይዞ የተቀመጠ ህገ መንግስት ነው። እና የወያኔ ወይም ህወሓት የሰጠንን ይህንን ህገ መንግስት እንደ legitimate አድርገህ ህገ መንግስታዊ ቀውስ ስትል ያንን ተቀባይነት የማግኘት አይነት ነው ይመስለው። ምክንያቱም ህገ መንግስታዊ ቀውስ የሚባለው ምንድን ነው? በትክክል በህዝብ ቅቡልነት ያለው፣ ተቀባይነት ያለው፣ በብዙ የፖለቲካ ኃይሎች ድርድር የወጣና በስራ ላይም የዋለ ተግባራዊ የሆነ ህገ መንግስት ሲኖር ነው ህገ መንግስታዊ ቀውስ ነው የምትለው አንደኛ። ስለዚህ የኢትዮጵያ ህገ መንግስት ይሄንን የሚያሟላ አይደለም። ይሄ የአንድ ገዢ ቡድን የጫነው ህገ መንግስት ነው። ይሄ ህገ መንግስት በአብዛኛው ማህበረሰብ ዘንድ ተቀባይነትና እውቅና የሌለው ህገ መንግስት ነው። ስለዚህ ይሄን ህገ መንግስት ይዘህ ህገ መንግስታዊ እውቅና ልትል አትችልም። አንደኛው ይሄ ነው። ሁለተኛው ደግሞ ምንድነው? ህገ መንግስታዊ ቀውስ የሚባለው በአብዛኛው ምንድነው? ለምሳሌ ህገ መንግስቱ ላይ የተቀመጡት የስልጣን ሽግግር ሂደቶች ወይም ደግሞ ለምሳሌ አሁን እዚህ ሀገር በተለያየ መልኩ ለምሳሌ ፕሬዚዳንት ቢሞት ወይ ደግሞ ምክትሉ ቢሞት ወይ የሆነ የህገ መንግስቱን እነዚህ የስልጣን የተከፋፈሉት ሶስቱ የስልጣን አካላት መካከል checks and balance ማድረግ ሳይቻል ሲቀር ወይ ደግሞ በክልሎች እና በማዕከላዊ መንግስት መካከል ችግር ቢፈጠር ነው ቀውስ የምትለው። አሁን የተፈጠረው ችግር ምንድን ነው? ይሄ ህገ መንግስት የሚባለው ነገር ምርጫ መራዘምን በተመለከተ የሚገልጸው ነገር ባለመኖሩ የተፈጠረ ችግር ነው። ስለዚህ በሁለቱም ምክንያቶች አንደኛ legitimacy የሌለው፣ ተቀባይነት የሌለው፣ ስራ ላይም ተግባራዊ ያልሆነ፣ በገዢዎች ፈቃድ ብቻ ተግባራዊ የሆነ ህገ መንግስት ይዘህ ህገ መንግስታዊ ቀውስ ስትል ይሄን ህገ መንግስት legitimate እንደሆነ በህዝብ ተቀባይነት እንዳለው እውቅና እየሰጠ ነው። በሁለተኛ ደረጃ ደግሞ ራሱ ጉዳዩ ህገ መንግስታዊ ቀውስ የሚባለውን ተግባራዊ ወይም ደግሞ ብዙ ጊዜ የምንጠቀመው ለእንደዚህ አይነት ችግር ባለመሆኑ ምክንያት I think ህገ መንግስታዊ ቀውስ የሚለው ነገር ከዛ ይልቅ እኔ ምናልባት የአገዛዝ ቀውስ ቢባል የተሻለ ሁኔታ ሊገልጽ ይችላል ብዬ አስባለሁ።
እሺ ፍጹም፣ እዚሁ ላይ አሁን እንድጨምር የምፈልገው ወይ ሀሳብህ እንድታካፍል የምፈልገው እንግዲህ ህገ መንግስቶች በተለያየ መንገድ ቅቡልነት ያገኛሉ። Original legitimacy የሚያገኙ አሉ። ሲጀመር ካፈጣጠራቸው ጀምሮ ህዝብ ወይም ቢያንስ የህዝብ ትክክለኛ ተወካዮች በሙሉ ኃይል ተሳትፎበት የሚሰሩ ህገ መንግስቶች የሚያገኙት፣ derivative legitimacy ደግሞ የሚያገኙ ህገ መንግስቱ ላይ እንኳን ሂደቱ ላይ ችግሮች ቢኖሩ ግን መጨረሻ ላይ የመጣውን ውጤት ህዝብ ተቀብሎ አዎ የኔ ሰነድ ነው ሲለው derivative legitimacy ወይም በቀጥተኛ ባልሆነ መንገድ የተገኘ ቅቡልነት ተብሎ ሊባል ይችላል። ይህ ሁለቱም እንደሌሉት የሚነገር ህገ መንግስት ነው እና በዚህ የምትስማማም የማትስማማም ከሆነ ሀሳቡን ትነግረኛለህ። ግን መጀመሪያ ህገ መንግስቱ ራሱ ነው ቀውስ ወይስ ህገ መንግስታዊ ቀውስ ነው ተፈጥሯል ልንል የምንችለው የሚለው ሀሳብ ላይ የተወሰነ ነገር እናክል።
መጀመሪያ እኔም አንተም ሆነ ሰማይ ባላችሁ ትስማማለሁ። ይሄ ህገ መንግስታዊ ቀውስ ነው ሊባል አይችልም። ህገ መንግስት ምንድን ነው? ህገ መንግስት በመጀመሪያ ደረጃ ማህበራዊ ውል ነው። ማለት ህዝቡ የራሱን ስልጣን እንዴት አድርጎ practice የሚያደርግበት፣ የመንግስትን እሱ የሚመርጠውን ስልጣን ደግሞ የሚገታበት ውል ነው ማለት ነው። የሁለቱም limit ያለበት ነው። እና ያ ደግሞ አንድ እንደዚህ አይነት ማህበራዊ ውል ስትዋዋል፣ እንኳን እንደዚህ አይነት የህገ መንግስት ቀርቶ ትንሽዋን እንኳን ውል ስትዋዋል በመላው ፈቃድህ ራስህ ፈቅደህ ተስማምተህ አይተህ የምትፈርመው ነገር ነው። ይህ ህገ መንግስት በ1995 በሚጸድቅበት ጊዜም ሆነ ከዛ በፊት በሚዘጋጅበት ጊዜ እነማን እንደቀረጹት፣ እነማን 4 ኪሎ ሆነው እንደሚመሩት፣ የእነማንን philosophy እንዳመጣ እናውቀዋለን። ስለዚህ ይሄንን አንተ ያጸደቅከውን፣ አንተ በራስህ ፍላጎት የራስህ የፖለቲካና የሌላ ፍላጎቶችን ለማሟላት የጻፍከውን ህገ መንግስት አምጥተህ ሳታሻሽል ለ25 ዓመት አሁን እንደገና አምጥተህ ኦ ይሄ ህገ መንግስታዊ ቀውስ ነው ልትለው አትችልም ማለት ይሄ የራስህ ቀውስ ነው። ይሄ ራሱ የኢህአዴግ ቀውስ ነው ማለት ይሄ ህገ መንግስታዊ ቀውስ አይደለም። ስለዚህ ይህን ህገ መንግስታዊ ቀውስ ልንለው አንችልም። ይሄ የፖለቲካ ቀውስ ነው። ህገ መንግስታዊ ቀውስም እንዳንለው አሁን ሰማኸኝም እንዳለው ለምሳሌ የሶስቱ ህግ አስፈጻሚው፣ ህግ አውጪው እና የህግ ተርጓሚው መካከል issue ቢኖር ኖሮ፣ ለምሳሌ የህግ አውጪው የህግ አስፈጻሚውን እንትን ባይቀበልና ይሄ ምርጫ እናራዝመ ምናምናም ቢሆን ማለት ነው። ወይም ደግሞ ህግ ተርጓሚ ተነስቶ ይሄ እንዲህ እንዲህ ማድረግ አይቻልም የሚል በሶስቱ መካከል ፍትጊያ ቢኖርና specific ስለሆነች ጉዳይ ማለት ነው፣ ስለ ምርጫም ሆነ ስለሌላ፣ የዛኔ ህገ መንግስታዊ ቀውስ ስለዋለ ማለት ነው። እዚህ ላይ አሁን ትልቁ አሁን ይሄንን ነገር ሊፈታ የሚችል የነበረው ነገር ምንድን ነው? የህገ መንግስታዊ ጉዳዮች ፍርድ ቤት ወይም የህገ መንግስት ተርጓሚ ፍርድ ቤት ቢኖር ነበር ማለት ነው። የህገ መንግስት ተርጓሚ ፍርድ ቤት የለም። ያ በሌለበት ሁኔታ ይሄ ህገ መንግስት የትኛው አንቀጽ ነው ጥሩ፣ የትኛው አንቀጽ ነው በዚህ ጉዳይ ላይ የሚበጀን የሚል በሌለበት ሁኔታ እና ተርጉሞ ነው ይሄን ማድረግ እናንተ ማድረግ ያለባችሁ እንዲህ ነው ብሎ የህገ መንግስታዊ ጉዳዮች ፍርድ ቤት ተናግሮ ወይ አስፈጻሚው ወይ የህግ አውጪው ባይስማማ ኖሮ የዛኔ ህገ መንግስታዊ ቀውስ ነው ትላለህ ማለት ነው። ስለዚህ ያንን ስያሜውን በራሱ አያሟላም። የብልጽግና ፓርቲ አራት ግራ የሚያጋቡ ነገሮች ወርውሯል። አራት ግራ የሚያጋቡ ነገሮች ወይም አራት solution ኖች ማለት ነው። ከአራቱም አንደኛው ይሄ ባለ ለነሱ ብቻ ካልሆነ በቀር ለህዝቡም የሚበጅ ነገር መልስ አይመጣም። ከነዚህ ለአራቱ እንኳን አንደኛውን መልስ እናግኝ ቢባል ማለት ነው። እና ይሄ የአርቃቂዎችን ማንነት አሁን ሌላ ጊዜ እንኳን ባትገነዘበው ዛሬ ልትገነዘበው ትችላለህ። በሁለተኛ ደረጃ ደግሞ መንግስት even ይሄ ለዚህ ብቻ ሳይሆን ለሌሎችም ነገሮች፣ አሁን ይሄ መንግስት 2 ዓመቱ ነው። በዚህ 2 ዓመት ውስጥ ቢፈልግ ኖሮ ባለፈውም ከአንተ ጋር እንደተባባልነው የህገ መንግስት ማሻሻያዎች ማድረግ ይችል ነበር። ሌላው ቢቀር አንድ የህገ መንግስት ጉዳዮች ፍርድ ቤት Insert ሆኖ ህገ መንግስቱ ጋር ሊገባ ይችል ነው። እንደዚህ አይነቱ ነገሮች በተወሰነ ደረጃም ሊቀርፍ ይችል ነበር፣ ወይም ደግሞ በህዝብ በኩል ተቀባይነት እንዲያገኝ የሚያደርግበት መንገድ ሊፈጥር ይችል ነበር።
ሲሰራ የቆየ ያስመስላል ነው እንደሚገባኝ። እኔም በጣም የምጋራው ነገር ነው። ህገ መንግስታዊ ቀውስ ለመፍጠር እንዳላችሁት አንደኛ ህገ መንግስት ተብሎ በጠመንጃ ጉልበት ሳይሆን በዜጎች የተወሰደ ህገ መንግስት መኖር አለበት። ሁለተኛ ቀውስ ከመፈጠሩ በፊት በስርዓት ሲሰራ፣ ስልጣን ሲለጉም፣ በስርዓት ስልጣን ሲያከፋፍል ህገ መንግስት የተባለው ሰነድ እንዲኖር ያስገደዱ ዋና ተግባራትን ሲፈጽም የታየ ህገ መንግስት መሆን አለበት። ትላንትም ያንን ሲያደርግ አልነበረም፣ አሁንም ያንን እያደረገ አይደለም። የጋራ የቃል ኪዳን ሰነድ ሳይሆን የአንድ ወይም የተወሰኑ የፖለቲካ ቡድኖች የፍላጎት መግለጫ ነው ወደ ህገ መንግስትነት የተለወጠው እና እሱ ይረሳል ብዙ ጊዜ። ምክንያቱም የኢትዮጵያ የፖለቲካ discourse ወይ የፖለቲካ ተዋስኦ ራሱ በጣም በዘውገኞቹ ወደ ዳር የተጎተተና ዳሩ መሀል እንዲሆን የተደረገበት ነው እንጂ በተለያየ በኩል ያሉ ኢትዮጵያውያን ሀሳባቸውን አዋጥተው ህገ መንግስቱ በጋራ ፍላጎትና ስምምነት የተሰራ አይደለም። እንደተባለው ደግሞ በስርዓትም ደግሞ ህገ መንግስቱን የማዳበር ስርዓቱንም የማዳበር ስራ ሲሰራ አልነበር። ምክንያቱም መጀመሪያውኑ ሀሳቡ ያ ህገ መንግስታዊ ስርዓት እንዲኖር ማድረግ ስላልነበር ማለት ነው። አንድ እዚህ ላይ መጠቀስ ያለበት የሰንአፌ ሰነድ የሚባል ኦነግ፣ ህወሀትና ሻዕቢያ አንድ ላይ ሆነው በሰንአፌ ከተማ ውስጥ ተገናኝተው የፈረሙት ቻርተር ነበረ። ያ ነገር ነው በመጨረሻ ወደ ህገ መንግስት የሄደው። ቻርተሩ ላይ ኖሮ ህገ መንግስቱ ላይ የሌለ ነገር ማግኘት አይቻልም። በነገራችን ላይ በተለያየ መንገድ ስንመለከተው እና ህገ መንግስት በሌለበት እንዴት ህገ መንግስታዊ ቀውስ ይኖራል የሚል ጥያቄ መጠየቅ አለበት። አለዚያ አንዳንድ ነገሮችን ሳንግባባ የተግባባን መስሎን የምንዘላቸው ነገሮች አሉ። ምናልባት እዚህ ህገ መንግስታዊ ቀውስ አካባቢ የምትሉት ነገር ካለ ሀሳብ እንድትጨምሩ ማለት ነው።
ያ ተጨማሪ ነገር ምንድነው እንዳልከው ነው። ይሄ ነገር ይሄ ህገ መንግስት በኃጢአት ተጸንሶ በኃጢአት አድጎ አሁን እዚህ ደረጃ የደረሰ ህገ መንግስት ነው። ይህንን ህገ መንግስት ምንም ምክንያቱም ባለፉት 27 ዓመታት ሲገዙ ደግሞ አገዛዙ ሲሄድበት የነበረው በዋናነት በፓርቲ መዋቅር ነው ሀገሪቷን ያስተዳድር የነበረው፣ በፓርቲ ፖሊሲ ነው ሀገሪቷን ይመራ የነበረው። ተግባራዊ ሆኖም የማያ ህገ መንግስት ነው። ሲፈልጉ ብቻ ያንን ስልጣናቸውን legitimize ለማድረግ እና ቅቡልነት እንዲኖር ለማድረግ ሲፈልጉ የሚመዙት ነገር ነው እና ይሄን ህገ መንግስት ብለህ ህገ መንግስታዊ እውቅና ነው ሰጥተኸው ህገ መንግስታዊ ቀውስ ልትለው አትችልም። ትልቁ አደገኛው ነገር ምንድን ነው? የኢትዮጵያ የፖለቲካ ኃይሎች በተለይ ይህንን ህገ መንግስት የማይቀበሉ እውቅና የማይሰጡ ኃይሎችም እንኳን አሁን ችግሩ ምንድን ነው? ይህን ህገ መንግስት ተቀብለው አሁን የምንላቸውን ነገሮች ህገ መንግስታዊ ቀውስ እንደተከሰተ አስመስለው እና ምርጫው መራዘም አለበት የሚል ሁሉ ክርክር ውስጥ መግባታቸው ትልቁ ችግሩ ምንድን ነው? አሁን ኢትዮጵያ ውስጥ ትክክለኛ የሆነውን የፖለቲካ ለውጥ ለማምጣት የሚያስችል የፖለቲካ ሚዛኑ ቅድም እንዳልከው ሙሉ በሙሉ በዘውጌ ብሔርተኞች ቁጥጥር ስር እንዲውል አድርጎታል። ወዴት ነው እየሄዱ ያሉት እነዚህ የፖለቲካ ኃይሎች? የራሳቸውን ለዘመናት ሲታገሉበት የነበረው፣ እኛም ለብዙ ዓመት ላለፉት 10 ዓመታት አብረናችሁ ታግለን መጨረሻ ላይ ግን አሁን ያንኑ ህገ መንግስት ተቀብለው ምርጫ ይራዘም እያሉ ነው ያሉት። እና ትልቁ አስጊው ነገር ምንድነው? የኢትዮጵያ ወደፊት ሁኔታ እንዲህ አይነት የፖለቲካ ኃይሎች ያሉበት እና ይህንን ትክክለኛውን ኢትዮጵያን አንድነት፣ ሉዓላዊነት፣ የህዝቡን ዲሞክራሲያዊና ሰብአዊ መብት ሊያስከብር የሚችል ህገ መንግስታዊ ለውጥ እንዲመጣ የሚታገለው የፖለቲካ ኃይል ወይም ደግሞ ታገላል የሚለው የፖለቲካ ኃይል በአንድም በሌላም ተጠልፎ ወደ ዘውገኛ ብሔር ኃይሎች ውስጥ እየገባ ያለበት ሁኔታ መኖሩ ያሰጋኛል። ምክንያቱም አሁን ይህንን ህገ መንግስታዊ ለውጥ ለማምጣት ብዙ ሰው ሲናገር ወይም ደግሞ ሲወያይ አታየው። ምርጫው እንዴት ይራዘም የሚለው ነው ጥያቄ የሆነው እና ይሄ በጣም የሚያሳዝን ነገር ነው። ትልቅ ችግር ውስጥ የወደቀ፣ ምክንያቱም ያን ያህል ዘመን የታገልን ነው ምርጫ እንዲራዘም ከሆነ ኢትዮጵያ ውስጥ የፖለቲካ መረጋጋትና የብሔራዊ መግባባት እንዲመጣ፣ ህገ መንግስታዊ ለውጥ እንዲመጣ፣ የሽግግር ሂደት እንዲመጣ ነው እየታገል ነው። ኢትዮጵያ ውስጥ በምርጫ መፍትሄ ይመጣል ብሎ ማንም እንደማያምን ይታወቃል። ምንም አይነት ለውጥ እንደማይመጣ ይታወቃል። እና አሳዛኙ ነገር ምንድን ነው? እንዲህ አይነት ውይይቶች አለመካሄዳቸውና አብዛኛው የፖለቲካ ኃይል ይህንን ተቀብሎ ለመሄድ እያደረገ ያለው በጣም አስመሳይነትና አድርባይነት በጣም የሚያሳዝን ነው።
ፍጹም፣ እዚህ ላይ ዶክተር ሰማኸኝ ያነሳው ነገር አለ እና በምሳሌነት ለምሳሌ በዚህ ሳምንት ኢዜማ ያወጣው መግለጫ ላይ የሽግግር መንግስት እንዲቋቋም የሚጠይቁ ሰዎች ህዝብ አይመርጠንም ብለው የሚሰጉ ናቸው የሚል አስተያየት በአመራሮቹ በኩል ተሰጥቷል። አንደኛ። ሁለተኛ ደግሞ ጠቅላይ ሚኒስትሩን እንደግፋለን የሚል ሀሳብ ተነስቷል። እና እንድናነሳ የፈለግኩት ከዚህ ቀደም ስርዓታዊ ለውጥ እንዲመጣ፣ ከመሰረቱ አዲስ ማህበራዊ ውል እንዲጻፍ፣ አዲስ አስተዳደራዊ መዋቅር እንዲኖር፣ አዲስ የፖለቲካ አይነት እንዲተዋወቅ እንታገላለን ሲሉ የነበሩ ድርጅቶች አሁን ላይ ከጠቅላይ ሚኒስትሩ ጎን ቆመናል፣ ህገ መንግስት የሽግግር መንግስት የሚጠይቁ ሰዎች እያሉ ያሉት ይሄ ህገ መንግስት ታግዶ ሌላ ስርዓት የምንሰራበት ፋታ ያስፈልገናል፣ ወደዛ እናተኩር ማለታቸውን የሚነቅፉበት ሁኔታ እንዴት ይታያል?
አምል መቼም ሂሳዊ ድጋፍ እሰጣለሁ ብለህ ስትገባ መቼም አስቸጋሪ ነው። በኢትዮጵያ ታሪክ ውስጥ ሂሳዊ ድጋፍ የሰጡ ድርጅቶች ጭልጥ ብለው ገብተው በኋላ እነሱም መግቢያው መውጫው የጠፋባቸው ሁኔታ ነው ያለው። ኢዜማ ከዛ ታሪክ የተማረ አይመስለኝም። ከዛም አልፎ አሁን ደግሞ ግብፅም አንደኛው የአመራር ምክትል ሊቀመንበር ነው ምናምን የሺዋስ ግብፅም ልትወረን ትችላለች ምናምን የሚል አይነት የግብፅንም ካርድ ሲወረውር አይተናል። ይሄ በፊት ወያኔ በሚገዛ ጊዜ የአባይን የቦንድ ጉዳይ ከተቃወምክ አንዴ የግብፅ እንትን ነህ፣ አንዴ የሻዕቢያ አሽከር ነህ የምትባለውን አይነት የማይረባ ካርድ ይመዝ ነበረ የወያኔ መንግስት የዛኔ ማለት ወያኔ ኢህአዴግ መንግስት። ተቃዋሚ ስትሆን መቼም ተቃዋሚ ፓርቲ የተለያዩ አይነት ተቃዋሚ ፓርቲዎች አሉ። ግን ተጠባባቂ ፈላጭ ቆራጭ ለመሆን በምትፈልግበት ጊዜ
ተጠባባቂ ገዢ ፓርቲ
ወይም ፈላጭ የዛኔ definitely አንተም ከዛ ጎን ትቆማለህ። ሶስት አራት ድንገት በኢትዮጵያ ታሪክ ውስጥ የመጀመሪያው coalition ሲመሰረት አንድ ሁለት ሶስት የሚኒስትር መስሪያ ቤት ይወረወርልኛል ብለህ የምታስብ ከሆነ ማለት ነው። ይሄ መንግስት፣ ይሄ አሁን የአብይ መንግስት ሪፎርም አደርጋለሁ ብሎ ሲመጣ እኛ ሪፎርም ያደረጉ ሀገሮች እናውቃለን። ሪፎርም በምታደርግበት ጊዜ ሪፎርም የሚያስፈልጋቸው ነገሮች single out አድርገህ ታወጣለህ። ከነዛ መሀል አሁን የዚህ ሀገር core ችግሮቹ፣ የዚህ ሀገር ትልቁ core ችግር የነበረው የህገ መንግስት ነበር። 2 ዓመት ጊዜ ነበረው የኢህአዴግ መንግስት ስሙን ወደ ብልጽግና ከመቀየር በፊት እዛው ሆኖ ትናንሽ ነው ሌላው ቢቀር surgical የሆኑ የህገ መንግስት ጥገናዎች የማድረግ ችሎታም ነበረው፣ ጊዜም ነበረው። እንደው ያለውን እንኳን ህገ መንግስት ይዤ ልሂድ ላሻግር እንኳን ቢል የሚያሸጋግሩ ጉዳዮችን ለህዝቡም ሆነ ለዚህ ህገ መንግስት አስፈላጊ የሆኑ ጉዳዮችን surgical አድርገህ መጨመር ትችል ነበር። ይሄ ህገ መንግስት እኮ ሌላው ቢቀር ነው የተሰራው እኮ ለመለስ ዜናዊ እንዲመጥን ተብሎ ነው። ታስታውሳለህ። እሱ የሞተ ጊዜ የኃይለማርያም ደሳለኝን እንዴት አድርገው ለጥቂት ጊዜ እኮ በምክትል ጠቅላይ ሚኒስትር አይነት የምትገዛ ሀገር ነበረች። ያንን እንኳን figure out ማድረግ ያልቻለ ለዛ ተብሎ የተጻፈ ህገ መንግስት ነው። ሌላው ቀርቶ ማለት እንኳን ሊያሻግር ያንን ዶክተር አብይ የሳተው አይመስለኝም። እና እንደዚህ አይነት ከምር ብታስብ ኖሮ እንደዚህ ማድረግ ትችል ነበር። ይሄ እንግዲህ እንደ ገዢ ፓርቲ ማለት፣ ተቃዋሚ ፓርቲ የሆነ ደግሞ ያንተ ዋናው ዓላማ የህዝብን ጥያቄ ይዘህ ተነስተህ አንተም ከዛ መንግስት የተሻለ ነገር የምታደርግበትን mechanism መፍጠር ነው። በተለይ ገዢ ፓርቲው በሚደክምበት ጊዜ፣ ገዢው ፓርቲው መላ የጠፋው ጊዜ፣ ገዢው ፓርቲው አገሪቱን ወደ ሌላ አቅጣጫ ላይ የሚመራ ጊዜ ይህን opportunity እንደውም አንተ ቀድመህ መጠቀም ትችል ነበር ማለት ነው። ቀድመህ መጠቀም ትችል ነበር። እንግዲህ ፈርመሃል፣ በዚህ ህገ መንግስት በዚህ ምናምን እገዛለሁ ብለህ እንኳን ከገባ በዛው ህገ መንግስት በዛው rule ተጫውተህ ማድረግ ትችል ነበር። ይህን ያህል ልጥፍ ብለህ ጥብቅና የምትቆምበት ስርዓት አይደለም የብልጽግና ፓርቲ ወይም ደግሞ ግለሰብም አይደለም፣ በግለሰብ ደረጃ ማለት ነው። እና ይሄ ለነሱ ማለት long term አሁን ለዛሬ ለሚቀጥሉት 4-5 ዓመታት ስልጣን ሊያስቡ ይችሉ ይሆናል። ግን ለሚቀጥሉት ይሄ ፓርቲ dead on arrival ነው የሚሆነው ለሚቀጥሉት አመታት። ምክንያቱም እቺ ሁሉ መቼም የሚዘነጋ አይመስለኝም በኢትዮጵያ ፖለቲካ ውስጥ ሚና እጫወታለሁ የሚል ግለሰብ። እና ይሄ የነሱ አሁን የሚሄዱበት አካሄድ ለፓርቲያቸው እንደውም ትልቅ ትልቅ liability ነው የሚሆነው ብዬ ነው የማስበው።